አረ ተረጋጊ እንዴ ውዴ፣ እንደዚህ ቆይ ምን ሆነሽ ነው? አረ ተረጋጊ እንዴ ውዴ፣ እንደዚህ ቆይ ምን ሆነሽ ነው? እኔም ወድጄ ፈቅጄ ያመጣሁት ነገር አይደለም። አንድ አጋጣሚ በተፈጠረ ነገር ነው እንደዚህ የሆንኩት። እና በእናትሽ እንደዚህ በጣም እንትን አትዘኝብኝ። አረ አሁን እንኳን አይነኝ በእናትሽ። የት ልትሄጂ ነው?
ቆይ አንዴ መጣሁ።
የት ልትሄጂ ነው?
መጣሁ። እሺ አንዴ።
እሺ። በቃ እኔ አሁን ምንም ማውራት አልፈልግም። በእናትህ በቃ እስካሁን አብራችሁ ስለነበራችሁ በጣም አመሰግናለሁ። አይ አይ በቃ እጄ በቃ ማረፍ ነው የምፈልገው።
አብረን እንሄዳለን። ተረጋጋና።
አይ አይ ማረፍ እፈልጋለሁ አባት። እስካሁን ስለነበራችሁ አብራችሁ ስለቆያችሁ በጣም አመሰግናለሁ አባት። Thank you። አሁን ማረፍ እፈልጋለሁ። አይ ችግር የለውም እኔ እሄዳለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው፣ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ የመጣሁበት ቪዲዮ መግቢያው ላይ እንዳያችሁት እንደሰማችሁት ነው። እንግዲህ በጣም ያሳዝናል፣ በጣም ከባድ ነው። በማንም መፍረድ አይቻልም። ይሄ ቪዲዮ በሰሞኑን በ social media ላይ አየዋለሁ፣ ግን እኔ እውነት ሀቂቀተን ድራማ ነበር የመሰለኝ። ምክንያቱም እንደዚህ አይነት ነገር ብዙ ጊዜ ከዚህ በፊትም የተሰሩ ድራማዎች አሉ በእንደዚህ እንትን ማለት ነው። እና ይሄ ድራማ ስናይኛ አንዳንድ ጊዜ አንዳንድ ድራማዎች ስናያቸው የሚያስተምሩ ምናምን አይመስሉንም፣ ግን እውነት የሚመጣውን በእውነተኛ ሕይወት ያለንን ነው የሚያንጸባርቀው አንዳንድ ድራማ ላይ ማለት ነው። እና እንደዛ ነበር የመሰለኝ ማለት ነው። እና በጣም ከባድ ነው። በእውነት ህይወት ሲመጣ ደግሞ ይከብዳል። በማንም መፍረድ አይቻልም። አሁን እነዚህ ሰዎች ቆይ በማንም የሚፈረድባቸው በሱ ወይስ በሷ? ለሁለቱም በጣም ከባድ ነው። ምክንያቱም ጊዜ ደግሞ በጣም ውድ ነገር ነው። ጊዜያችሁን አቃጥላችሁ ይሆናል ብላችሁ እንደዚህ አይነት ነገር happen ሲያደርግ በጣም ይከብዳል። በሱም በሷም አይቻልም። በሱም መፍረድ ብዙ ሰው በሱ ሲፈርድ ያለው ግን እሱም ደግሞ ያው እንግዲህ ወደው ያልተናገረበት ምክንያት ይኖረዋል። ምክንያቱም ወይ ከመላመድ ስንላመድ ፍቅር በጣም ፍቅር ውስጥ እንገባለን። የዛን ሰዓት ምንም አይነት ነገር እንደዚህ ሊከሰት አይችልም። በአካል ስታይ ደግሞ ትረጋጋለች በቃ ብሎ አስቦ ሊሆን ይችላል። ግን በእርግጠኝነት ወዲያው ቢነግራት ፍቅር እንደጀመሩ አካባቢ ቢነግራት ምናልባይም ግልጸኝነቱ እንትን ይላት ነበር እና ትረዳው ነበር። ምክንያቱም ይሄን ነገር ሁሉም ወዶ አይደለም የሚያመጣው። ሁላችንም ነገ በኛ ላይ ምን እንደሚፈጠር አናቅም። በአሁኑ በደቂቃት ውስጥ ምን እንደሚፈጠርብን አናቅም። ምንም ዋስትና የለንም። ሁላችንም ባላህ እጅ ነን እና ምን እንደሚገጥመን አናቅም። ስለዚህ ይህን ነገር ወዲያው እንደዚህ እንደዚህ ነኝ ይህን ነገር አምነሽበት ቢላት በእርግጠኝነት የሆነ እውነት ግልጽ ሆኖ ስለነገራት ምናልባት ትቀበለው ሊሆን ይችላል። አሁን እኮ እሱ ዝም ብሎ ቆይቶ ያው ከመላመድም በጣም ፍቅር ውስጥም ከመግባት ይሄ ነገር አይከሰትም ብሎ አስቦ ሊሆን ይችላል ብዬ ነው ያሰብኩት። እና እንደዚህ ሲያደርግ በእሷ መፍረድ አይቻልም። እሷ እንዴት አብረው ልትቆይ ትችላለች? አብረው መቆየት አትችልም። ምክንያቱም እሷ ያሰበችው ነገር ሌላ ነው፣ እሱ ደግሞ እዚህ ጋር የጠበቃት ነገር ሌላ ነው። እና ብዙ ሰው ይሄ ትምህርት ሊሆን ይገባል፣ በተለይ አረብ ሀገር ላለን ሴቶች ማለት ነው። Social media ይሄ ነው መዘዙ። Social media ላይ በቃ ስላየን ብቻ የዛን የሰው background ምናምን ማጣራት አንፈልግም። እሱ ስላወራን ጨዋ ምናምን ስለተጫወተልን በቃ ፍቅር ውስጥ ነው የምንገባው ቶሎ ብለን፣ ህይወት ሁሉ ሌላ ነገር ነው የምናስበው። እና እስኪ ያስቡት አሁን በዚህ ደረጃ እንግዲህ ምን ያህል ነው ሰው ጊዜውን አቃጥሎ አመታት አውርቶ በጣም ልብ ይሰብራል። እውነቴን ነው የምላችሁ፣ ልብ ነው የሚሰብረውና ልንማር ይገባል። ብዙ የአረብ ሀገር ሴቶች አይደለም በአካል ጉዳትም እኮ ብቻ ሳይሆን ያ ሰው ሌላ ህይወት ራሱ ይኖራል። ብዙ ሰው happen እያደረገ ያለው ያ ነው። ሌላ ህይወት ራሱ ይኖራል፣ ሚስት ይኖረዋል፣ ልጆች ይኖሩታል። ያንን የምታውቀው ጉዳይ የላትም። አረብ ሀገር ያለ ሴት ዝም ብላ ታወራለች ማለት ነው። የእውነት በጣም ከባድ ነው። ቢያንስ እንኳን የማናውቀውን ሰው አለማውራት፣ ያንን ሰው እንዴት ብለን ጀርባውን ልናጣራና ልናውቅ እንችላለን? ስለዚህ የማናውቀውን ሰው ለምን እናወራለን? ለእኛ ያለው እኮ የትም አይሄድም አይደል እንዴ? ለምን እንደዚህ አይነት ውስጥ እንዘፈቃለን? ለእኛ ያለውን ቀስ ብለን ሀገራችን ሂደን እናገኘዋለን። ግን በእንደዚህ አይነት ነገር ትርፉ ይሄው ልብ መስበር ነው። ሌላም ሰው ማመን አይቻልም። በዛ ላይ ደግሞ በቃ እንትን ውስጣችሁ እንትን አይሆንም። በቃ አሁን ይቺ ልጅ እንግዲህ አስቡት፣ አንደኛ ይሄ ልጅ ወደው ነበረ ይሄን ያህል አመት ስታወራው እና ይሄን ያህል አመት አውርታ አሁን ወደ ሌላ ህይወት ለመግባት ራሱ ለመቀጠል ብታስብ በጣም ለልጅቷ ይከብዳታል። ምክንያቱም ይሄ ነገር መቼ የሚረሳ ነገር አይደለም። አመታትን አስቆጥራ በህይወቷ ይሄን ነገር happen ያደረገ ነገር ስለሆነ በጭራሽ ልትረሳው አትችልም፣ በጭራሽ ማለት ነው። እና ልጁ ጋር አብራትሆን ነገር ችግር፣ አትተወው ነገር ችግር እና በጣም ከባድ ነው። ለሱም ለሷም ይሄ ነገር ከባድ ነው የሚሆነው። የ social media መዘዙ ይሄ ነው። ብዙዎቻችን ለምን እንደማንማር አላውቅም። ብዙዎቻችን በቃ እኔ እንጃ እያየን የሆነ ድራማ እንደነገርኳችሁ ድራማም ላይ ይሄ ነገር ብዙ ድራማዎች እንደዚህ የተሰሩ በዚህ ጉዳይ አሉ። ድራማ ነው መሰል የሚመስል እንደዚህ ስናይ ራሱ በሰው ህይወት ላይ ማለት ነው። ብዙ ሴቶች እየወጡ ብሬን ተበላው ብሬን በላኝ እያሉ ብዙ ሴቶች ወጥተዋል። ብዙ ሴቶች ደግሞ እንደዛ ህይወት እያለው የራሱ ህይወት እያለው ትዳር እያለው እንደዚህ እንዳደረጋቸው ጉድ እንደሰራቸው ተናግረዋል። ለምንድን ነው የማንማረው? አንድ ቦታ ስደት እኮ የወጣ ነው ለስራ ነው አይደል እንዴ? አንድ ቦታ ሆነን እሱም እሷም ከሆነ ምን ችግር አለው ተጋብቶ ቢኖሩ? ግን አገር ሆኖ እሱ አንቺ እዚህ ሆነሽ ለስራ ብለሽ ነው ስደት የወጣሽው እንጂ ልትጀናጀን ተጀናጅነሽ እንኳን ምንም ለውጥ የለውም። ምክንያቱም እዚህ ነሽ አንቺ በርቀት ነሽ፣ አገሬ ስትሄጂ ትደርሻለሽ ለሁሉም ነገር ማለት ነው። በርቀት ተጀናጅነሽ ምንድን ነው ጥቅሙ? ምንም ጥቅሙ አይታየኝም እኔ። ስለዚህ ብዙዎቻችን ልንማር አንችልም። ለምን እንደሆነ አላውቅም። አሁን ድረስ ይሄ ሁሉ ነገር እየተደጋገመ ነው የሚገኘው እና መዘዙ መጨረሻው ይሄ ነው የሚሆነው ማለት ነው። ደግሞ የሚገርመው አንድ ጊዜ እንደዚህ አይነት ተከስቶ በህይወታችን ያኔ ሰላም እናገኛለን ማለት አይደለም። በቃ ሰላም አናገኝም። ምክንያቱም ብዙ ጊዜ እንደዚህ አውርተን ወይም ደግሞ እንደዚህ ጊዜ ወስደን ጊዜያችንን ብዙ ነገር እንትን ያደረግንበት ነገር ስለሆነ በቃ ይከተለናል፣ እስከ ህይወታችን እንትን ድረስ ይከተለናል። እንትን አይለንም፣ ሰላማችን ውስጣችን ሰላም አያገኝም። እንደዚህ ከመሆን አርፈን ለምን ስራችንን ሰርተን ሀገራችን ገብተን በስርዓት አናገባም የሚሆነንን ሰው ማለት ነው። ስለዚህ እንደዚህ እያደረግ መጨረሻችን ይሄ ይሆናል። እህቶቼ ልንማር ይገባል። የምናየው ሁሉ በቃ በቂ ትምህርት ነበረ፣ በቂ ትምህርት።